በትም በአንዱ በእግዚአብሔር ልጅ ግን የማያምን ፍርድ አለ። የኔ ወዳጅ፣ ኢየሱስ የመስቀል ላይ ሞትን ዋጋ ሲከፍል ኃጢአተኛ ስለሆነ አይደለም። ኢየሱስ የመስቀል ላይ ሞትን ዋጋ ሲከፍል ወንጀለኛ ስለሆነ አይደለም። ከሴት የተወለደ ሁሉ ከኃጢአት በታች የተዘጋ ነው። ክርስቶስ ኢየሱስ ሰው ልጆችን ከኃጢአት ለማዳን የከፈለው ሰማያዊ በረከት ነው። አንድ እውነት ልንገርህ፣ ኢየሱስ ክርስቶስ ተመልሶ ይመጣል። የኔ ወዳጅ፣ የሃይማኖት ጉዞ ወይም የጅምላ ጉዞ የለም። ያላመኑበትን አይጠሩት፣ ያልጠሩትን አይድኑበት ነው። እግዚአብሔር ልጁን ሲሰጥህ የዘላለም ሕይወት ምክንያት እንዲሆንልህ ነው። አንድ ነገር እንዳትረሳ፣ ከሞት አልፎ ሌላ ዓለም አለ። ከሞት ወዲያ ኑሮ አለ። ኑሮ ያለው እዚህ ወልደህ ተዋልደህ በልተህ ጠጥተህ የምትሄደው ብቻ አይደለም። አንድ ሌላ ዓለም አለ። የሄደው ኢየሱስ የሚመጣው ያመኑበትን ሊወስድ ነው። ምናልባት ትለኝ ይሆናል፣ የሃይማኖት group አለኝ ትለኛለህ። እኔ እያወራሁ ያለሁት ስለሞተልህ እንጂ አንተ ስለምትለኝ ድርጅት አይደለም። ኢየሱስ ወደዚህ አንተ ዓለም የመምጣቱ ምክንያት የኃጢአትን ዋጋ መክፈል ስለማትችል ነው። መጽሐፍ ለዚህ ነው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። የኔ ወዳጅ፣ ከእናትህ ስትወለድ ከኃጢአት በታች ነው ያለው። ከኃጢአት የመዳኛ ምክንያት ስለ አንተ በመስቀል ላይ የሞተው ክርስቶስ ኢየሱስ ነው። መጽሐፍ ለዚህ ነው ሰው ይለዋል፣ በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና። ምንድን ነው የሚያምነው? እንዴት ነው የሚድነው? የሚያምነው የሞተለትን፣ የሚድነው የኔ ነው ብሎ ዋጋን በልቡ አምኖ በመቀበል ነው። እባክህን ብዙዎችን ወደ አፈር መልሰሃል። ሁለት ነገር እላለሁ፣ በምድር ላይ ያለ ኢየሱስ የሚኖሩ የሚንከላወሱ ሰዎችና ኢየሱስን የግል አዳኛቸው ሳያደርጉ የሚቀበሉ ሰዎች በጣም በጣም።